የኢትዮጵያ ጦር ወደ ድንበር ተጠግቷል። ከነሙሉ ትጥቁም የጦር ሰፈር ወይንም buffer zone መስርቶ ተቀምጧል። ምስራቅ ኢትዮጵያን በተመለከተ ዛሬ እጃችን ላይ የገባውን አዲስ መረጃ እናጋራችኋለን። እንደተፈራው ጌታቸው ረዳ ተባሯል። ቀጣዩ እርምጃ መፈንቅለ መንግስት ነው እየተባለ ይገኛል። ከዚህ ባለፈ በትግራይ ክልል አዳዲስ የሽግግር መንግስት እንዲቋቋም ጥያቄ ቀርቧል። ዝርዝር መረጃው እንመለስበታለን። ግብጽ ኢትዮጵያን በከበባ የማስጨነቅ ዘመቻዋን ቀጥላበታለች። ከሰሞኑ ደግሞ እጅግ አደገኛ የተባለውን ሴራ ጀምራለች። ሻዕቢያና ህወሓትን ለማስታረቅ ስራ ስለጀመሩት የግብጽ ሰላዮች ሰሞነኛ እንቅስቃሴ የተገኙ መረጃዎችንም ትሰማላችሁ። ውድ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ አለፍን። የኢትዮጵያ ጦር ወደ ድንበር ተጠግቷል። ከነሙሉ ትጥቁም የጦር ሰፈር ወይንም buffer zone መስርቶ ተቀምጧል። ምስራቅ ኢትዮጵያን በተመለከተ የተሰማውን አዲስ መረጃ እናጋራችሁ። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ተከትሎ በአፍሪካ ቀንድ ነገሮች በፍጥነት ተቀያይረዋል። የኃይል አሰላለፉም መልኩን ቀይሮ ቀጥሏል። ስምምነቱ ባህራችንን ከመሬታችን ጋር የመውረር እርምጃ ነው ስትል የፈረጀችው ሶማሊያ ይህ ፊርማ ካልተቀደደ ምድር ትገለበጣለች በሚለው አቋሟ ቀጥላበታለች። ኢትዮጵያ ስምምነቱን ካላፈረሰች በቀጥታ ጦርነት ከመክፈት በአገር ውስጥ የሚንቀሳቀሱ ታጣቂዎችን እስከ መርዳት ይደርሳል ስትልም ዝታለች። ኢትዮጵያን ለመረበሽ እንቅልፍ አጥታ የማታድረው ግብፅም የሶማሊያን ቁጣ ከተመለከተች በኋላ ሞቃዲሾን የነካ ባይኔ መጣ በሚል ጦር ሰራዊቷን ወደ ሶማሊያ ለመላክ የቀደማት የለም። የሶማሊያን ባህር በርና የብስ እኔ እጠብቃለሁ፣ ኢትዮጵያን የሞቃዲሾ ሉዓላዊነትና የግዛት አንድነት መደፈርን አትችልም ስትል በአፍሪካ ህብረት በኩል 5,000 በመንግስት ደረጃ በተደረገ የተናጠል ስምምነት ደግሞ ሌላ 5,000 ወታደሮችን በሶማሊያ ለማሰማራት የሚያስችላትን ስምምነትን ፈርማለች። ይህ እንቅስቃሴ ደግሞ ወትሮውንም በታሪክ ጠላትነት ለፈረጀቻት ኢትዮጵያ አደገኛው የብሔራዊ ደህንነት አደጋ ሆኖ ትኩረት ሁሉ ወደ ምስራቅ አፍሪካ ካነጣጠረ ቆይቷል። የኢትዮጵያ ጦር በሶማሊያ አዋሳኝ ጠረፎች በርከት ያሉ ሰራዊትና ስትራቴጂክ የጦር መሳሪያዎችን በተጠንቀቅና በዝግጁነት አሰማርቶም ይገኛል። በመግቢያችን ላይ እንደተመለከታችሁትም መከላከያ ሰራዊት ከሚሳይሎች፣ ታንኮችና ሌሎች ዘመናዊ የጦር መሳሪያዎች ጋር የድንበር ቀጠናዎች ላይ ተሰይሟል። ከዚህ ባለፈ ለኢትዮጵያ ግዛት አዋሳኝ በሆኑ የሶማሊያ ግዛቶች የሚገኙና የግብጽ ጦር ያርፍባቸዋል የተባሉ አየር መንገዶችንም መቆጣጠር ጀምሯል። ይህ በታሪክ በተካሄዱና በተሳተፈባቸው ጦርነቶች ሁሉ አሳፋሪ ሽንፈት እንደገጠመው ለሚነገርለት የግብጽ ጦር እጅግ አስደንጋጭ የተባለ በሙያተኞቹ አጠራር unprecedented action ወይም ወታደራዊ ምላሽ ከወደ ኢትዮጵያ በኩል ገጥሞታል። አሸዋውና ቁጥቋጦን በረሃውና ሀሩሩን በሚገባ የሚያውቁት የኢትዮጵያ ወታደሮች የሶማሊያን ወሳኝ ቀጠናዎች በዚህ መልኩ እየተቆጣጠሩና ቀዳዳዎችን እየዘጉም ይገኛሉ። ይህ በባለሙያዎቹ አጠራር ጦርነት አስቀድሞ ማስቀረት ወይም deterrence ይሰኛል። በአንጻሩ ከ40 ዓመታት በኋላ በጦር ጄት ተጭኖ ሶማሊያ የገባው የግብጽ ጦር በማያውቀው መልክዓ ምድር ከነደጀኑ በብዙ ማይሎች ርቆ አሜሪካ ሰራሽ ዘመናዊ የጦር መሳሪያዎችን ይዞ የኢትዮጵያን ጦር አስፈሪ ከበባም እየተመለከተ ይገኛል። የዕለቱ መረጃችን እየተደመጠ ይገኛል። እንደተፈራው ጌታቸው ረዳ ተባሯል። ቀጣዩ እርምጃ መፈንቅለ መንግስት ነው እየተባለም ይገኛል። ከዚህ ባለፈ በትግራይ ክልል አዲስ የሽግግር መንግስት እንዲቋቋም ጥያቄም ቀርቧል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮቹን ከፓርቲው ፖለቲካዊ ስራዎች ማገዱን አስታውቋል። ይህን ተከትሎም የታገዱት አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸው ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግ ገልጿል። ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድና በከፍተኛ አመራሮቹ ተቀባይነት ሳያገኝ ባለፈው ዓመት ነሐሴ ወር በመጀመሪያ ላይ ባደረገው 14ተኛ ጠቅላላ ጉባኤ ላይ ያልተሳተፉ ከፍተኛ አመራሮቹን በፓርቲ ውስጥ ካላቸው ኃላፊነት ማንሳቱን አሳውቆ ነበር። አሁን ደግሞ ከአንድ ወር በኋላ የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ የፓርቲው ከፍተኛ አመራሮች ከህወሓት ጋር የተያያዘ ማንኛውንም ፖለቲካዊ እንቅስቃሴ እንዳያደርጉ ማገዱን ሰኞ አመሻሽ ላይ ባወጣው መግለጫ አመላክቷል። ህወሓት ደም አፋሳሹ ጦርነት ካበቃና የትግራይ ጊዜያዊ አስተዳደር ከተመሰረተ በኋላ በአመራር ውስጥ ልዩነት ተፈጥሮ በተለያዩ ጊዜያት ተደጋጋሚ ረጃጅም ስብሰባዎችን ቢያደርግም ለገጠመው ችግር መፍትሄ ሳያገኝ አመራሮቹን በተለያየ አቋም ላይ ሆነው እየተወዛገቡም ይገኛሉ። የድርጅቱ ሊቀመንበር በመሩትና ጥቂት የማይባሉ አመራሮቹና አባላቱ ባልተሳተፉበት ጠቅላላ ጉባኤ የተለየ አቋም የያዙትና በጉባኤው ያልተሳተፉ አመራሮችን ከኃላፊነት አንስቶ ደብረ ጽዮንን በሊቀመንበርነት እንዲቀጥሉ መወሰኑም ይታወሳል። ነገር ግን የአገሪቱ ብሔራዊ ምርጫ ቦርድ የህወሓት ጠቅላላ ጉባኤ ሕግን የተከተለ አይደለም በሚል እውቅና እንደማይሰጠው ማሳወቁ ይታወሳል። በጠቅላላ ጉባኤው ከአመራርነት ተነስተው በተራ አባልነት እንዲቆዩ ተወስኖባቸዋል የተባሉት አቶ ጌታቸው ረዳና ሌሎች የፓርቲው ባለስልጣናት በዶክተር ደብረጽዮን የሚመራው ማዕከላዊ ኮሚቴ ከህወሓት እንዳገዳቸው ባወጣው መግለጫም አስታውቋል። ማዕከላዊ ኮሚቴው እሁድ ምሽት አደረኩት ባለው ስብሰባ ከፍተኛ አመራሮቹን በሚመለከትና በቀጣይ ስለሚወስዳቸው እርምጃዎች ውሳኔዎችንም አሳልፏል። መግለጫው አቶ ጌታቸውን ጨምሮ የህወሓት ከፍተኛ አመራር የሆኑ ሰዎች ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር በመመሳጠር እየሰሩ ችግር ሲፈጥሩም ነበር ሲል ከሷል። ጨምሮም እግዱ የተጣለባቸው የህወሓት አመራሮች ድርጅቱ በሰጣቸው ውክልና የጊዜ አስተዳደር ኃላፊነታቸውን ተጠቅመው በህገ ወጥ መንገድ ገንዘብ በመበተን ድርጅቱን ለማፍረስ እየሰሩ ነው በማለት በዚህም የተነሳ አቶ ጌታቸው የሚገኙበት 16 አመራሮች ህወሓትን ወክለው ማንኛውንም ስራ እንዳይሰሩ አግጃለሁ ብሏል። በዚህም ምክንያት ግለሰቦቹ ትግራይን በሚያስተዳድረው ጊዜያዊ አስተዳደር ውስጥ ያላቸው ኃላፊነትን በሚመለከት ከሚመለከተው አካል ጋር በመነጋገር የማስተካከል ስራም ይሰራል ብሏል። ይህ የእግድ ውሳኔ ይፋ የሆነው የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ እሁድ መስከረም 6 2017 በሽረ ከተማ ከነዋሪዎች ጋር ሊያደርጉት የነበረው ስብሰባ ላይ በተፈጠረ ረብሻ መቋረጡን ተከትሎ በተደረገ ስብሰባ መሆኑም ታውቋል። በደብረ ጽዮን የሚመራው ማዕከላዊ ኮሚቴ የጊዜያዊ አስተዳደሩ ፕሬዚዳንትን ጨምሮ በ16 የህወሓት አመራሮች ላይ የእግድ ውሳኔ ያሳለፈበትን ስብሰባ እሁድ ከሰዓት በኋላ ጀምሮ ነው ሰኞ አመሻሽ ላይ ውሳኔውን ያሳወቀው። ድርጅቱ መስከረም 6 2017 ዓ.ም አካሄድኩት ያለውን ስብሰባ አስመልክቶም ባወጣው ባለሶስት ገጽ መግለጫ አቶ ጌታቸው ረዳ፣ አቶ በየነ ምክሩ፣ ፕሮፌሰር ክንደያ ገብረሕይወት፣ ዶክተር አኮስ ጉዴፋይ፣ ወይዘሮ አልማስ ገብረ ጻዲቅ፣ አቶ ረዳይ ሀለፎም፣ ወይዘሮ ሰብለ ካሳይ፣ አቶ ኢሳያስ ታደሰ፣ አቶ ሰለሞን ማአሾ፣ አቶ ሲሳይ መርሳ፣ ዶክተር ገብረሕይወት ገብረ እግዚአብሔር፣ አቶ ርስቁ አልማው፣ አቶ ሀፍቱ ኪሮስ፣ አቶ ብርሃነ ገብረ ኢየሱስ፣ አቶ ሩፋኤል ሸረፋና አቶ ነጋሲ አሰፋን ከአባልነትና ከድርጅት ኃላፊነት አባርሬያቸዋለሁ ብሏል። ከዚህ ባለፈ በትግራይ ክልል አዲስ የሽግግር መንግስት እንዲቋቋም ጥያቄዎች ቀርበዋል። በትግራይ ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም ተጠይቋል። የትግራይ ክልል በአሁኑ ወቅት ያጋጠመው ችግር ዋነኛ ምክንያቱም ፖለቲካዊ ስለሆነና ይህንንም ውድቀት ሊፈታ የሚችለው በክልሉ የሚንቀሳቀሱ ሁሉንም የፖለቲካ ኃይሎች በእኩልነት የሚሳተፉበትና ምክር ቤት ያለው የሲቪል ጊዜያዊ አስተዳደር በማቋቋም ነው ሲሉ በክልሉ የሚንቀሳቀሱ አራት የፖለቲካ ፓርቲዎች ጠይቋል። በትግራይ ክልል የሚንቀሳቀሱ አራት የፖለቲካ ፓርቲዎች ባይቶና፣ ሳልሳይ ወያነ ትግራይ፣ ውድብ ናጽነት ትግራይና አረና በጋራ በሰጡት መግለጫ ይህም ተግባራዊ እንዲሆን ሁሉም የክልሉ አካላት እንዲተባበሩ ጠይቋል። ሁሉም የትግራይ ወጣቶች፣ ሴቶች፣ ዲያስፖራውና የክልሉ ነዋሪ በህወሓት አመራሮች መካከል የሚታየውን የእርስ በርስ ግጭት ወደ ጎን በመተው ከጎናችን በመሰለፍ ይህ ፖለቲካዊ መፍትሄ እንዲመጣ እንዲታገልም ጥሪ እናቀርባለን ብሏል። የትግራይ የጸጥታ ኃይሎች ከየትኛውም የፖለቲካ ወገንተኝነት ነጻ ሆነው በሚቋቋመው የሲቪል መንግስት ስር ሆነው በህግ በመመራት ለክልሉ ህዝብ ጥቅም መቆም ይገባቸዋልም ብሏል። ተፈናቃዮችን ወደ ቀያቸው መመለስ በተመለከተ ስለ ክልሉ ግዛት መመለስ፣ ስለ ታጣቂዎች ትጥቅ መፍታትና መልሶ መዋሃድ እንዲሁም ሌሎች ጉዳዮች ከቅርብ ጊዜያት ወዲህ በትግራይ በኩል የተደረሱ ስምምነቶችና ተያያዥ ጉዳዮች ለህዝብ ግልጽ እንዲደረግ የጠየቁት ፓርቲዎቹ በተጨማሪም እስካሁን ያለው አፈጻጸማቸው ይፋ እንዲሆን እንጠይቃለን ሲሉ ማሳሰባቸውን ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። የዕለቱ መረጃ ቅኝታችን እየተደመጠ ነው። ወደ ሌላኛው ጉዳያችን ስናልፍ ግብጽ ኢትዮጵያን በከበባ የማስጨነቅ ዘመቻዋን ቀጥላበታለች። ከሰሞኑ ደግሞ እጅግ አደገኛ የተባለውን ሴራ ጀምራለች። ሻዕቢያና ህወሓትን ለማስታረቅ ስራ ስለጀመሩት የግብጽ ሰላዮች ሰሞነኛ እንቅስቃሴ የተገኙ መረጃዎችን ደግሞ እናስከትል። ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኗን የኤሚሬቶች ጋዜጣ ናሽናል ዘግቧል። ኤርትራና ግብጽ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ እንደሆነም ዘገባው ጠቅሷል። ሁለቱ ሀገራትን ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድ ያካትታልም ተብሏል። የግብጽ ደህንነት ሚኒስተር ጄኔራል ከማል አባስ እና ውጭ ጉዳይ ሚኒስተር ባድር አብደላቲ ሰሞኑን አስመራ ውስጥ ከፕሬዚዳንት ኢሳያስ ጋር መወያየታቸውም ይታወሳል። አቶ ኢሳያስ አፈወርቂና የግብጽ ውጭ ጉዳይ ሚኒስተር ባድር አብደላቲ በወቅቱ ባደረጉት ውይይት ግብጽ በአፍሪካ ቀንድ ቀጠና ለመረጋጋት የመፍጠርና የጣልቃ ገብነት አጀንዳን ታራምዳለች በማለት አንዳንድ አካላት የሚያቀርቡት ውንጀላ መሰረተ ቢስና ለስትራቴጂካዊ ስህተታቸው ማሳመኛነት የሚያሰሙት ባዶ ውንጀላ ነው የሚል የጋራ ግንዛቤ እንደያዙም ተሰምቷል። ሁለቱ ወገኖች በሁለትዮሽና የሶማሊያን ሱዳን ወቅታዊ ሁኔታዎችን ጨምሮ በቀጠናዊ ጉዳዮችና በቀይ ባህር ላይ በሚከሰቱ የጸጥታ ስጋቶች ዙሪያ ሰፋ ያለ ውይይት ማድረጋቸውን የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ገልጿል። የሁለቱ ሀገራት ትብብር ለቀጠናዊ ሰላም መረጋጋት መሰረት ነው ያሉት ሁለቱ ወገኖች በፖለቲካ፣ ኢኮኖሚ፣ ንግድ፣ ግብርናና ጤና ትብብራቸውን ለማሳደግ እንደተስማሙም የማነ ገልጿል። ከዚህ በተቃራኒው ደግሞ የኤርትራ ሰራዊት በድንበር አካባቢ የሚገኙ በርከት ያሉ ቦታዎችን አሁንም እንደተቆጣጠረ መሆኑን ዋዜማ ከአካባቢው ነዋሪዎችና ጉዳዩ ከሚመለከታቸው ተቋማት አገኘሁት ያለችውን መረጃ ዋቢ አድርጋ ዘግባለች። በትግራይ ምስራቃዊ ዞን ኢሮብ ወረዳ ሁለት ቀበሌዎች ሙሉ በሙሉና ሌሎች ሁለት ቀበሌዎች በከፊል በኤርትራ ይዞታ ስር እንደሚገኙና የባንክ ስልክና ትራንስፖርት አገልግሎቶች እንደተቋረጡም ታውቋል። በአራቱ ቀበሌዎች 16,000 ሕዝብ የጤና አገልግሎት እንደማያገኝም ዋዜማ ሰምታለች። በኤርትራ ስር ለመተዳደር ፈቃደኛ እንዲሆኑ ወይም አካባቢውን እንዲለቁ ምርጫ ከቀረበላቸው የአካባቢው ነዋሪዎች መካከል ወደ አዲግራት የመጡ መኖራቸውንም ምንጮች ተናግረዋል። የዛላምበሳ ከተማ ሙሉ በሙሉ በኤርትራ ቁጥጥር ስር ስትሆን ከከተማው የተፈናቀሉ ነዋሪዎችም ነጻ በሆነው ጉሎ ማሃዳ ወረዳ ውስጥ ተጠልለዋል ተብሏል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን የመጨረሻ ክፍል እናምራ። የእስራኤል ጦር ለጋዛው ጦርነት አፍሪካውያን ጥገኝነት ጠያቂዎችን እየመለመለ መሆኑ ታውቋል። የአገሪቱ ወታደራዊ ምንጮች ምልመላውን እስካሁን በይፋ ባይገልጹም እየተካሄደ መሆኑን አረጋግጠውልኛል ብሏል ሀርተስ ጋዜጣ። ጥገኝነት ጠያቂዎቹ ፈቃደኛ ሆነው የ2 ሳምንት ስልጠና ወስደው ወደ ጋዛ ካቀኑ በእስራኤል ቋሚ የመኖሪያ ፍቃድ እንደሚያገኙ ቃል እንደተገባላቸውም ዘገባው ጠቁሟል። በእስራኤል ከ30 ሺህ በላይ በአብዛኛው የኤርትራና ሱዳን ጥገኝነት ጠያቂዎች እንደሚገኙ በእስራኤል የስደተኞች መብት ተሟጋች ተቋሙ Hotline for Refugees and Migrants መረጃ ያሳያል። ከጥገኝነት ጠያቂዎች ውስጥ ጥያቄያቸው ተቀባይነት አግኝቶ ቋሚ የመኖሪያ ፍቃድ የተሰጣቸው ግን ከ1% በታች መሆናቸውን በተቋሙ የ public policy ዳይሬክተሩ ሺራቦ ተናግረዋል። በሐማስ የጥቅምት 7ቱ ጥቃት ሕይወታቸው ካለፈ ከ1100 በላይ ሰዎች ሶስቱ ጥገኛ ጠያቂዎች እንደነበሩ የሚያወሳው አርተስ ጥቃቱ በእስራኤል የሚገኙ ስደተኞችና ጥገኝነት ጠያቂዎች በጋዛው ጦርነት እንሳተፍ የሚል ጥያቄ እንዲያቀርቡ ማድረጉንም ይገልጻል። አንድ ስሙ እንዳይጠቀስ የፈለገና በ16 ዓመቱ ወደ እስራኤል መግባቱን የገለጸ ጥገኝነት ጠያቂ የጋዛ ጦርነት እንደተጀመረ ከአንድ የፖሊስ አዛዥ የስልክ ጥሪ እንደደረሰው ተናግሯል። የእስራኤል ጦር መቀላቀል ያለባቸው ልዩ ሰዎች እየፈለጉ መሆኑን ነገሩኝ። የጋዛው ጦርነት ለእስራኤል ሕይወት ወይም ሞት መሆኑንም ገለጹልኝ ሲል ለሀርተስ ገልጿል። ከስልክ ጥሪው በኋላ ከተለያዩ አመራሮች ጋር በመገናኘት ከሌሎች ጥገኝነት ጠያቂዎች ጋር የ2 ሳምንት ወታደራዊ ስልጠና በመውሰድ ከእስራኤል መንግስት ሕጋዊ ሰነድ እንደሚሰጠው መነገሩንም አብራርቷል። በውትድርና ተመልምለው ቋሚ የመኖሪያ ፍቃድ ያገኙ ጥገኝነት ጠያቂዎች እንዳሉ የደረሰው ምንም መረጃ እንደሌለም ተቋሙ ገልጿል። ተቋሙ ከሀገራቸው ጦርነትና ግጭት ሸሽተው የመጡ ጥገኝነት ጠያቂዎችን በጥቅም በማባበል ለውትድርና መመልመል ከዓለም አቀፍ የተቃረነ መሆኑንም ገልጿል። የእስራኤል ጦርን መቀላቀል ቋሚ የመኖሪያ ፍቃድ ለማግኘት እንደ ቅድመ ሁኔታ መቀመጡም አግባብነት የለውም ሲል ተቋሙ አሰምቷል። የእስራኤል የመከላከያ ምንጮች ግን የጥገኝነት ጠያቂዎቹ የውትድርና ምልመላ ከሀገሪቱ ሕግ ጋር የሚቃረን አለመሆኑን ለሀርቴስ ተናግረዋል። ውድ አድማጭ ተመልካቾቻችን የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።